ሰላም ሰላም ውድ ጓደኞቼ፣ ቤተሰቦቼ፣ የዩቲዩብ family ሁላችሁ በያላችሁበት እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና አለሁኝ። ዛሬ ደግሞ እንግዲህ ተመልሼ መጥቻለሁ። ሁላችሁም ደህና እንደምትሆኑ ተስፋ አደርጋለሁኝ። እንዲሁም ደግሞ ለኦርቶዶክስ እምነት ተከታዮች ዛሬ ጾሙ ተፈቶ የተፈታበት ቀን ነውና እንኳን ለዚህ ቀን በሰላም አደረሳችሁ ማለት እወዳለሁኝ። እንግዲህ የጾማችሁት የጸለያችሁት ጸሎት በእግዚአብሔር ፊት መልስ አግኝቶ ለሀገራችን ጥያቄ ለሀገራችን መፍትሄ የሚያመጣ እንደሚሆን ተስፋ አደርጋለሁ። ሁላችሁም በየሃይማኖታችሁ፣ ሁሉም ሰው በዚህ ሰዓት ላይ እየተጨንቆ ነው ያለው እና ሁሉም ሰው በየሃይማኖቱ በየእምነቱ ወደ እግዚአብሔር የሚጮህበት ጊዜ ነው። ስለዚህ እግዚአብሔር አምላክ ደግሞ የሁላችሁንም ጸሎት ይስማ። ሀገራችን ላይ እየሆነ ያለው ነገር በጣም የሚያሳዝንና ልብ የሚሰብር መሆኑ እንዳለ ሆኖ ማለት ነው። ማለት ያው እንግዲህ ህይወት ስለምትቀጥል ሁላችንም በተሰማራንበት ነገር ላይ ያው life ይቀጥላል። የምናደርገውን ነገር ብናደርግም በውስጣችን የሁላችንም ጥያቄ፣ የሁላችንም ጩኸት፣ የሁላችንም ጭንቀት ነው እና የሀገር ጉዳይ እግዚአብሔር ለሀገራችን መፍትሄውን ያምጣልን። ችግሩ ያለው የእያንዳንዳችን ልብ ውስጥና በህብረተሰብ ውስጥ ያለው ልብ ውስጥ ነው ችግሩ ያለው እና ልባችንን ይቀይርልን ነው ብዬ የምለው። ሰው ልቡና አስተሳሰቡ ካልተቀየረ ሀገርም ቤትም ህይወትም ሊመራ አይችልም። ህይወትም ሀገርም ቤትም ትዳርም በትክክለኛውና በሰላም ባለው መንገድ የሚመራው ሰው ልቡ ሲቀየር ነው ማለት ነው። አስተሳሰቡ ሲቀየር፣ አመለካከቱ ሲቀየር ነው እና እግዚአብሔር አመለካከቱን የህዝቡን አመለካከት ይቀይርልን ነው ብዬ የምለው። ማለት ማንንም ይሄንን ከከሌ እከሌ የምለው የለም። ሁሉም ጋር ያለውን ችግር እንዲፈታ የሰውን ልቡን ይቀይርልን። ሰው especially አሁን ኢትዮጵያ ውስጥ ሰው እንደ ሰው ማሰብ ትቶ ከእንስሳ ብዬ አልልም። ምክንያቱም እንስሳ በጣም በጣም ተሽለውን በልጠውን ስላሉ ማለት ነው። በሁሉ ነገር አይምሯችን ይቀየር ነው ብዬ የምለው። ዛሬ ወደ ዋናው ጉዳይ ስመጣ ዩቲዩብ ላይ እንግዲህ ሁላችንም የየራሳችንን ተሰጧችንን ወይንም ደግሞ ለሰው ልድረስበት በምንለው መንገድ ሁላችንም ዩቲዩብ እየሰራን እየመጣን ነው እና ሁላችሁንም ጎበዝ በርቱ ልላችሁ እወዳለሁ ማለት ነው። በ cooking ም በስፖርቱም በሁሉም በቃ ባለን ነገር ሰው ጋር እንድረስ ብለን በምንለው የምትሰሩትን በሙሉ በርቱ ለማለት እወዳለሁኝ። ዛሬ ደግሞ እኔ እንግዲህ ዩቲዩብ ከጀመርኩኝ አመት ሊሆነኝ ነው። አሁን ከሆነ በቃ በትክክል ዩቲዩብ እየሰራው ቪዲዮ መጫን ከጀመርኩኝ አመት ሊሆነኝ ነው። ከከፈትኩ ሳይሆን ቪዲዮ መጫን ከጀመርኩኝ ማለት ነው። እና like የሆኑ ሁለት ቪዲዮዎች ዝም ብሎ short ቪዲዮዎች የጫንኩበት ጊዜ ነበረ። ዩቲዩብ ለመጀመር ሳይሆን ዝም ብዬ ዩቲዩብ ከፈትኩና ቪዲዮ አደረግኩበት። ከዛ ወደ የሆነ ከወራት በኋላ ዩቲዩብ ስገብቼ ሳይ comment ምናምን ተጽፎ አምስት ሰው subscribe አድርጎኝ ሳይ፣ የዛሬ አመት መስከረም ላይ ማለት ነው፣ ሳይ እንዴ ብዬ በቃ ዩቲዩብን የጀመርኩባት አመት ሊሆነው ነው ማለት ነው መስከረም ላይ። እና በዚህ አጋጣሚ በዚህ አመት ውስጥ ስራውን ሰርቼ ሰዓቴን ሞልቼ የዛሬ 4 ወር በፊት ሰዓቴንም subscriber 1000ን ሞልቼ monetize ሆኜ ነበር። ግን ከ monetize በኋላ የሚመጣ PIN የሚባል በ address ኣችን proof ለማድረግ የሚልኩት PIN አለ። 6 digit ያላቸው PIN የሚልኩበት አለ እና እሱን ሳይደርሰኝ ከ4 ወር በላይ ያስጠበቀኝ ማለት ነው። እና ምን ይላል፣ ልክ AdSense ውስጥ ስንገባ ያው AdSense የሚሞላ process ኡን እዛ ላይ የደረሳችሁ ልጆች ታውቁታላችሁ። ሞልቼ እዛ ደረጃ ላይ ከደረሰ በኋላ address ሽ prove አይደለም እና payment ሽን hold አድርገነዋል የሚል ጽሁፍ ከላይ መጣብኝ ማለት ነው። ግን address ኤ ትክክለኛ address ነው። ሁሉን ሞልቼ ከጨረስኩ በኋላ address proof ብሎኛል። ግን ከላይ ያንን ነገር ይላል፣ እኔ ጋር ደግሞ አይመጣም። እንደገና ደግሞ እንደገና የምንጠይቅበት ቦታ አለን። ያው ዩቲዩብ እዚህ ደረጃ የደረሳችሁ ታውቁታላችሁ። እንደገና ለምን እንደዛ ይሆናል? Address ኤ prove ሆኗል፣ ሁሉን ነገር በትክክል ሞልቻለሁ፣ ለምን እያልኩኝ በጣም ብዙ ጊዜ እየገባሁኛ ያለው ምናምን እና እንደዛ ብሎ ይላል። እንደገና ደግሞ July ላይ ለመጨረሻ ጊዜ July እንደዚህ 15 ምናምን ልከናል። የሆነ ጊዜ የሆነ ወቅት ላይ ድጋሚ ስጠይቃቸው ልከናል የሚል አለ። PIN ሲመጣ ሙዪ ይላል። እኔ ጋ ግን የሚመጣ ነገር የለም። እንዳልኳችሁ ደግሞ address ሽን prove አድርጊ የሚል ከላይ በ pink ነገር በቀለም እንደዚህ ደመቅ አድርጎ ጽፎልኛል። ከታች ደግሞ የ address እንትን ውስጥ የተሞላው ስገባ prove ይላል። Complicated የሆነ ነገር ነበረ እና በጣም ብዙ YouTuber ኦችን፣ በጣም በዚህ መንገድ ላይ የሚሰሩ ብዙ ሰዎችን ጠይቄያለሁኝ እና ብዙ ነገር የተማርኩበት ነገርም ነው። የኢትዮጵያ የሀበሻን community በጣም ብዙ ነገር ያስተማረኝ ነገር ነው ማለት ነው። ይሄንን ይዤላችሁ ዛሬ ስመጣ ዩቲዩብ እውነት በቃ ምንም ነገር የማንሰራበት፣ በቃ የሆነ life ኣችንን ለኑሮ ብለን የያዝነው ቢሆን ኖሮ፣ ሁለተኛ ነገር ደግሞ ሄዶ ሄዶ የሆነ ቀናት ቆጥሮ የሚዘጋ ቢሆን ኖሮ፣ በቃ ማለት ሰው በማጣት ማለት ነው። ሰው በማጣት የሆነ የሚያቅ ከእናንተ የተሻለ የሚያቅ ብለን ስለምናስብ የሚያቅ ሰው በማጣት ይሄ ነገር ተዘግቶ ነበር ማለት ነው። ግን ዩቲዩብ እንደዛ አይደለም። ጊዜ ይሰጣል፣ እድል ይሰጣል። ዩቲዩብ ላይ ግን የማውቃቸውን በጣም ብዙ ሰው የጠየኳችሁ ሰዎች ታውቁታላችሁ። እኔ እንጃ የሆነች 2 ደቂቃ የማትፈጅ ሰዓትን ጠብቆ ለምጠይቃችሁ ነገር እንኳን መልስ ለመስጠት በጣም የሚገርም የሚገርም ነገር ነው ያየሁበት ማለት ነው። በጣም ነው ያዘንኩት እውነት ለመናገር። ማለት የአበሻ community ለታይታ ነው፣ በቃ የሆነ ነገር ሰው እንዲያይልን ወይ ደግሞ ዩቲዩብ ልንሰራበት ነው ሚዲያ ላይ ወጥተን የምናወራው እንጂ በውስጥ መስመር በጣም ብዙ ሰው አናግሬያለሁ። ቴሌግራም ላይ በጣም ብዙ ሰው ጠይቄያለሁ። ግን አለ አይደለ ምን የሆነ የሚጽፉላችሁ አልመለሱም እንዳትሉ የሆነ ነገር ጽፈውላችኋል፣ መልሰዋል እንዳትሉ ደግሞ የሆነ አጥጋቢ ያልሆነ ነገር የሆነ ነገር ለምሳሌ የሆነ ስራ የማታውቁት ነገር ሆኖ ለምሳሌ ሽሮ እንዴት ነው የሚሰራው እባክሽን ብለህ ወይ እባክህን ብላችሁ የሆነ ሰው ብትጠይቁ በሽሮ ዱቄት ብሎ የሚመልስላችሁ የለም። በሽሮ ዱቄት of course፣ ግን ምን ከመጀመሪያው የሆነ እንደዚህ እንደዚህ አድርገሽ እንደዚህ በቃ ምንም ያህል ሰዓት አይፈጅም። ከዛ ራሴ shame እያዘኝ መጣ። የሆነ እንደዚህ የሆነ ነገር የሆነች ነገር ጽፈው ይወጣሉ ምናምን እንዴ፣ ከዛስ እንደዚህ አድርጊው ማለት በቃ ይሄ ነው ልላችሁ በማልችለው መንገድ በጣም የኢትዮጵያ የሀበሻን community ያየሁበት እና ራሴንም የት ጋ መሆን እንዳለብኝ ያየሁበት ነው። ማለት ትልቅ ነገር ሆኖ አይደለም የሚገርማችሁ፣ ግን ለህይወታችሁ የሚያስፈልግ ነገር ሆኖ ቢሆን ኖሮ፣ በቃ ይሄን ነገር ካጣችሁት በቃ አጣችሁ ቢሆን ኖሮ በቃ አጣሁት ማለት ነው። እና እንረዳዳለን፣ እንደዚህ እንሆናለን፣ እንደዚህ እንሆናለን ሚዲያ ላይ ነው እንጂ በውስጥ መስመር የለም፣ በትክክል የለም ነው ብዬ የምለው። እና ብዙዎቻችሁ እንደዚህ አይነት ጥያቄ ያለባችሁ ነው ልጆች ልትኖሩ ትችላላችሁ። አጥጋቢ መልስ ላይ ያላገኛችሁ ልጆች ልትኖሩ ትችላላችሁ። ግን እኔ ብዬ የምለው በቃ የተወሰነች ያህል እውቀቱ ካለን በራሳችን የመሞከር በራሳችን የመጣርን ያህል ነገር of course የለም፣ መጀመሪያም የለም፣ ግን አለ አይደለ የሆነ ነገር ላይ ከእናንተ ሰው ቀድሞ ስለዛ ነገር እውቀቱ ይኖረዋል ብለን ስለምናስብ እንጂ ዝም ብለን በሆነ በምንችለው መንገድ ብንሄድ፣ ብንሞክር፣ ብንጎረጉር እናገኛለን፣ ሁሉንም ነገር መልስ እናገኛለን። ሁለተኛ እኔ ከዚህ በኋላ የሀበሻ community ጋር እንደውም ከመሆን በጣም ብዙዎቻችሁ ልመክራችሁ የምፈልገው ዩቲዩብ ምንም አይነት ጥያቄ ቢኖርባችሁ፣ ምንም አይነት ነገር ቢያጋጥማችሁ ለሁሉ ነገር መልስ አለው። በትክክል ቪዲዮ የሚሰሩ ልጆች ሰዎች አሉ። የሌላ ሀገር ቋንቋ ተናጋሪም ይሆናሉ። ምንም ትንሽ ሀሳባችሁን የመግለጽ ነገር ካለ እነሱን ብትጠይቋቸው በትክክል ጊዜያቸውን ወስደው መልስ ይሰጧችኋል ማለት ነው። አንደኛ ነገር። ሁለተኛ በራሳችሁ feedback የሚል አለ። ያው ሁላችሁም ታውቁታላችሁ። የዩቲዩብ እንትን ውስጥ ስትገቡ feedback ሌላ ጊዜ maybe በዚህ ነገር ማለት ብዙ እንትኑ እንኳን ባይኖረኝ እንኳን የኔን ያህል ለሚቸገሩ ሰዎች ይሆናል ብዬ አስባለሁኝ ማለት ነው። እና እዛ ውስጥ ገብታችሁ መጻጻፍ፣ contact us የሚለው ውስጥ ገብታችሁ ኢሜል እንዲደረግላችሁ ነው የምትፈልጉት ወይንስ chat ነው ብሎ ያስመርጣችኋል። ብትፈልጉ ሀሳባችሁን ቀስ ብላችሁ ገልጻችሁ በኢሜል ይምጣልኝ ካላችሁ ረጅም ሰዓት ወስዳችሁ የእናንተንም ሀሳብ ለመግለጽ በኢሜል ከጠየቃችሁ እነሱ መልሱን ይሰጧችኋል፣ ዩቲዩብ creator ኦች ማለት ነው። አይ በ chat የተወሰነ ነገር እነሱ በጣም ይፈጥናሉ። በእርግጥ የሆነ ጥያቄ ጠይቃችሁ ሰው ነው ኮምፒውተር ነው የሚጽፍላችሁ እስከምትጠራጠሩ ድረስ በጣም በፍጥነት ነው መልስ የሚጠይቁት። በፍጥነት ደግሞ እነሱ መልስ ይጠብቃሉ። ምክንያቱም ሌላ customer ስለሚያስተናግዱ በጣም በቃ ሀሳባቸውን ለመግለጽ ቃላት በመረጣችሁ በቆያችሁ ቁጥር "Are you there? Are you there?" ነው ብሎ የሚሏችሁ። በጣም ቶሎ ቶሎ መመለስ አለባችሁ ማለት ነው። ግን የፈለገውን ሰዓት ይፍጅ እዛ ላይ ብትጠይቁ መልሳችሁ በአንዴ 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 ይመለሳል ማለት ነው። እና 4 ወር ሙሉ አበሻ community ያንን ስጠይቀው ኧረ እከሌን ጠይቂው ተብሎ ይሰጠኛል፣ ያን ሄዳለሁ፣ ያ በዛ በኩል አልሆን ሲለኝ ሌላ ሰው ጠይቃለሁ። ድክም ብሎኝ በቃ በቃ ይቅር ከፈለገ ይዘጋ ብዬ ግን የሆነ ቀን በቃ ቁጭ አልኩና ልጆቼን ምኔን አስተኝቼ chat ማድረግ ጀመርኩ ማለት ነው ከ YouTube creator ጋር። አዩ 5 ደቂቃ ስጭን ገብተን እንያሉ። አዩ ያለበትን ሁኔታ እንደዚህ እንደዚህ ነው የሚያሳየው። አዎ እንደዚህ ይለኛል፣ ግን address ኤ ትክክለኛ address ነው፣ proof ብሎኛል። ከላይ ግን እንደገና address ሽን proof ስላላደረግሽ payment ኡ hold ሆኗል ይለኛል። እኔ ጋር የሚመጣ PIN የለም ነው ያልኳቸው። በቃ እንደዚህ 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 ተጻጻፈኝ። እነሱ ማለት ስላለባቸው ብቻ በቃ ጠብቂ፣ አራት ጊዜ ነው ሶስት ጊዜ እድል አለሽ፣ እንደዚህ PIN የምትጠይቂበት እዛ ጋር ጠይቂ። አራቴውን ጊዜ ጠይቀሽ ካልተመለስ ማለት PIN ኡ በፖስታ ኮድሽ ካልመጣ መልሰሽ እኛን አናግሪ ብለው አለኝ። Okay ብዬ thank you ብዬ አልኩ ወጣው። ከዛ በ7 ቀን ውስጥ እንትን መጣ ማለት ነው። ከሚታያችሁ ከሆነ ኮዴ መጣ ማለት ነው። እና ይሄ ሁሉ ጊዜ የሰው ፊት በቃ ማለት የሆነ መልስ ይመልሱልኝና እንደገና ሌላ ጥያቄ እንዳታዳግሟቸው አይነት መልስ ነው የሆነ ሲጽፉላችሁ እንኳን ማለት ነው። እና በጣም ነው ያዘንኩት። ብዙዎቻችሁ ጥያቄ ሊኖርባችሁ ስለሚችል እኔ ምን ልላችሁ ነው የመጣሁት፣ በራሳችሁ በምትችሉት መጠን ከኢትዮጵያ ከሀበሻ community ውጡ፣ ሌሎች ጋር ግቡ፣ ጠይቁ። በተቻላችሁ መጠን ምናልባት ስንጽፍ የ spelling ሊኖር ይችላል። ሌላን በጣም ሁሉ ይረዳል። የሚገርመው ነገር ሀበሻ ነው ለሀበሻ ቋንቋም የሆነ ነገር እርስ በራሳችን ማለት ነው። አንድ ኦሮምኛ ተናጋሪ ወይ አማርኛ ተናጋሪ ወይ ትግርኛ ተናጋሪ በአማርኛ ሲናገር በአማርኛው የምናሾፈው ወይ በኦሮምኛው ወይ በሌላ የሆነ ሀሳቡን ሲገልጽ ቋንቋውን እኛ በምንሰማው በትክክለኛው መንገድ ካላለ የምናሾፍ ምንስቅ ምናምን አበሻው community እንጂ ሌላው ጋር ወታችሁ የምታውቁ ሰዎች፣ ስደት የምታውቁ ሁላችሁ ታውቁታላችሁ ማለት ነው። እንደዚህ አይነት ችግር የለባቸውም። ለመረዳት ነው የሚሞክሯችሁ የሚጥሩት። እናንተ እንኳን የተወለጋገደ ወይ በጽሁፍ የሚሆን በሀሳብ የማይገናኝ ነገር እንኳን ብትሉ ለማስረዳት የሚጥረው ከአበሻ community ውጪ የሆነው ነው። ስለዚህ የሆነ ችግር ከመጣ ውጡ ነው ብዬ የምለው። ውጡ፣ ጠይቁ፣ ሌላ ጋር ቦታም እንትን በሉ። YouTube creator ኦች ደግሞ ይሄንን ነገር help ለማድረግ አሉ ማለት ነው። በቃ chat ማድረግም ከሆነ መጠየቅም ከሆነ ሁል ጊዜ አሉ ማለት ነው። ስለዚህ በዛ መንገድ እዩ ለማለት መጥቻለሁ። እኔ እዚህ ደርሻለሁ ማለት ነው። እግዚአብሔር ይመስገን። አሁንም ገና ተሰራ ማለት አይደለም። ሙሉ life ኣችሁንም ሰተን አይደለም የምንሰራው። በጣም ብዙ ነገር ማለት ልቤ በጣም ያዝንበታል ማለት ነው። ማለት የሀበሻው community ልባችን ምንድን ነው የሆነው? ምንድን ነው የነካን? ይሄ በተለይ የሆነ የሆነ ቦታ ላይ የተበላሸ ነገር አለ ብዬ አስባለሁኝ። ምክንያቱም ለሀገር እንጮሃለን ማለት ሀገራችን ይሄ ሆነ እንላለን፣ እናዝናለን። ሰው እንደዚህ ሆነ ማለት በቃ በሁሉ ቦታ ላይ ልባችን ተበላሽቷል። ሰው ለመርዳት ያለን ጉጉት ወይንም ደግሞ ያለን ቅንነት የለም። ቅንነት ለራስ ነው ምናምን ምናምን YouTube ላይ ቃሉን ራሱ መስማት ነው የምጠላው። ማለት እኔ ለማንም ልልም አልፈልግም፣ ስባል ራሱ ያናድደኛል ማለት ነው። ምክንያቱም ተግባሩና ቃሉ በጣም አይገናኝም ማለት ነው። ምንም አይጎዳንም። በጣም YouTube በጣም ብዙ ነገር የሚያስተዛዝባችሁ የሁላችሁም እንትን እንደሚሆን አስባለሁ ማለት ነው። ምክንያቱም በጣም ብዙ ጓደኞች አሉን፣ እናወራለን ማለት ነው። እና እንደዛ አይነት ነገር ካለ በራሳችሁ ሞክሩ። መልሳችሁን ማለት ጥያቄያችሁ መልስ ያገኛል ማለት ነው። የራሳችሁን ማለት life ኣችሁን ሙሉ የምትመሩበት ነገር አይደለም። YouTube ን ዘና ብላችሁ ስሩት። ጊዜ ወስዳችሁ በቃ በሆነ ጊዜ ላይ የራሱን በሄደ ሰዓት ይሂድ። እናንተ ጥሩ ነገር ሰርቶ ለማቅረብ ሞክሩ። ጥሩ ነገር የምትሰሩም ልጁ ሰዎች አላችሁ። የድካማችሁን ያህል እንዳይደለ ይሰማኛል ማለት ነው። በጣም ብዙ በተለይ ምግብ ስራ ላይ ያሉ እኔም ሰራ ነበረ። በተለይ እሱ ሁሉም ጊዜውን ወስዶ ነው የሚሰራው። ሁሉም ሰው 10ም ደቂቃቱን ከዚህ በፊት ሌላ ቪዲዮ ላይ ተናግሬያለሁ። ትርፍ የሚባል ሰዓትም የለም። በቃ የሆነ ሰዓት ዩቲዩብ ላይ ልስራ ብሎ የገባ ሁሉ ጊዜውን ጊዜ ከእድሜው ላይ ነው ጊዜ ወስዶ ቁጭ ብሎ የሚሰራው እና ሁሉንም value ማለት ለሁሉም ጊዜውን ወስዶ ስለሚሰራ እየሰራበት ነው እና ይሄን ከከሌ ከሌ ልል አልፈልግም። ግን በዛው መጠን ደግሞ የስራው ክብደት more የሚበዛባቸው ስላሉ እነሱንም ልናደንቃቸው ይገባል። ግን እንደዛም ሆኖ ስራችን ጎን ለጎን ሲሆን እኛ ከሰው የምንጠብቀውን ለሰዎች እያደረግን እየተያያዝን ብንሄድ መልካም ነው ብዬ ነው የማምነው ማለት ነው። በጣም ብዙ ነገር እንዳለ አምናለሁኝ። አለም ግን አለ አይደለ፣ አንዳንዴ ሁሉንም ነገር ወታችሁ የማትሉት ነገር አለ። ግን ሁላችሁም ከቃሉ በላይ ተግባር ላይ ሁኑ ለማለት ነው የምሞክረው። በዛ ውስጥ ነው ስራም ቢሆን መባረክ ያለው፣ ጥሩ ውጤትም ያለው፣ እንደዛም ያለው። እና በተለይ ግን ዩቲዩበሮችን ላበረታታችሁ፣ እንደዚህ በእንደዚህ አይነት ጥያቄያችሁን የሚመልስላችሁ አታችሁ በቃ ብላችሁ እንትን ማለት ተስፋ የቆረጣችሁ ልትኖሩ ስለምትችሉ በቃ አይዟችሁ፣ መስራት ካለባችሁ ጥሩ ነገር ስሩ። እንዳልኳችሁ ከአበሻ community ወጥታችሁ ሌሎችን ለመጠየቅ ሞክሩ። ከሌሎች ጋር እንደዚህ ለመገናኘት ሞክሩ። በራሳችሁም ደግሞ ዩቲዩብ ለሁሉ ነገር መፍትሄ ያለው። ትንሽ በቃ እንደዚህ ከእንትን ጋር ያለን ነገር ምናልባት ሊገድበን ይችላል እንጂ ለሁሉ ነገር መልስ አለው። ስለዚህ በርቱና ስሩ። ምንም ነገር ወደኋላ እንዳያስቀራችሁ ማለት ነው። ጊዜያችሁን ሰጥታችሁ ሁሉን ነገር አርጋችሁ መስራታችሁ ላልቀረ ተስፋ አትቁረጡ ለማለት ነው የምሞክረው። ደግሞም ባይሆንም ደግሞ ምንም ማለት አይደለም። ዩቲዩብን ማለት ሰው ፌስቡክ ላይ እንኳን ጊዜያችንን አሳልፈናል አይደል? ስለዚህ በአንድ ድንጋይ ሁለት ወፍ በሚለው ነው እንጂ ማንም ዩቲዩብ መኖሪያው አድርጎ የሚኖር ያለ አይመስለኝም። እና ዋናው ነገር በቃ ልባችሁን ስለ እውነት በቃ ቅን ቅን ለመሆን፣ ስለ እውነት ሰዎችን ለመርዳት እኛ የተሻለ እውቀት ካለን ማለት ነው። እኛ ከዛ ሰው የተሻለ ነገር አውቀን ከሆነ ያንን ሰው ለመርዳት የምታውቁትን ነገር ለመናገር ለማድረግ ምንም ያህል ጊዜ አይፈጅባችሁ። የምናውቀው ነው። ኦንላይን ማለት live ላይ ገብተን ስንት ሰዓት ሰዎች ጋር ቁጭ እንደምንል እንደምናወራ ምናምን የምናውቀው ነው። የተቸገረ ሰው ግን የሆነ ነገር ጥያቄ ኖረት የተቸገረ ሰው ሲኖር ግን ያንን ሰው ለመርዳት ምንም ያህል ጊዜ አይፈጅም ማለት ነው። ለማድረግ አትቆጠቡ ለማለት ነው የምወደው። ለሁሉም እንግዲህ እስካሁን ድረስ አብራችሁን ላላችሁ እጅግ አድርጌ አመሰግናለሁ። ብዙ ነገር አለ፣ ግን እስቲ ቀስ እያልን ያለውን ነገር ምናየው ይሆናል ማለት ነው። ስለ ሁሉም እጅግ አድርጌ ነው የማመሰግነው። ሁላችሁም ጥያቄ ያለባችሁ ከዚህ እንደዚህ ከእንደዚህም ከሀበሻ community ወጣ ተብሎ በራሳችሁ ሞክራችሁ መፍትሄ እንደምታገኙ ለማለት ያህል ነው። ሁላችሁም በያላችሁበት ሰላም ሁኑልኝ። እግዚአብሔር አምላክ እንዳልኳችሁ ልባችንን ለውጦት አመለካከታችንን ለውጦት ለሀገራችን ሰላም የምናመጣው ራሳችን ነንና ህብረተሰቡ ነውና የህብረተሰቡን ልብ አንድነቱን፣ ፍቅሩን ይመልስልን ማለት ነው። ሰው አመለካከቱን ካልለወጠ በስተቀር ለውጥ ሊመጣ አይችልም ማለት ነው። ስለዚህ አመለካከታችንን ልባችንን እግዚአብሔር ይለውጥልን ለማለት እወዳለሁ። ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye bye።